ሰላም እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
እሺ ምንድን ነበር ያልከኝ?
ቅስሜ ነው የተሰበረ።
ኦ ቅስሜን ነበር ያልከኝ። አዎ ቅስምህ በጣም ነው የተሰበረው። እዚህ ላይ እንደሚያሳየው ውስጥ ውስጡ ነው የተጎዳው። ስብራቱን በደንብ ለማየት ሌላ ቴክኖሎጂ መጠቀም ይኖርብናል።
ምን አልከኝ?
እኔ የምለው ግን ለምንድን ነው እኔ የምናገረውን ነገር የማትሰሙት? እንደዚህ አይነት ስስ ጥንቃቄ የሚያስፈልገውን ሊሰበር የሚችሉ ውድ ሀብቶቻችሁን እንደ ቅስም ያሉትን ከሰባሪ አርቋቸው አልኩኝ አይደለም ወይ? ደግሞ የማይሰበርበት ቦታ ላይ አስቀምጧቸው አላልኩም? ሰው እንዴት ቅስምን የመሰለ ነገር ሜዳ ጥሎ ይተኛል? ከባድ እኮ ነው። እሺ ሌላ ምርመራ ማድረግ ይኖርብሃል። ይህንን መነጽር እስኪ አድርገው፣ እንካ እስኪ አድርገው። ጊዜው እኮ ከፍቷል። በማንና በምን ሰዓት ቅስምህ እንደሚሰበር ለማወቅ በጣም አዳጋች ነው። እስቲ አምጣው መነጽሩን። እሺ ጥሩ። አሁን በዚህ ሙሉ ያንተን ነገር እመለከትበታለሁ። አበስኩ ገበርኩ፣ አበስኩ ገበርኩ።
ምን ነው?
ውይ በስከ ዛሬ ድረስ ስራዬ ላይ እንደዚህ አይነት ፍርስርስ ድቅቅ ብትንትን ያለ ቅስም ገጥሞኝ አያውቅም። ይቅርታ የኔ ጌታ፣
ብትንትን
ቀላል ብትንትን ይቅርታ፣ ለካ በእኛ ሙያ እንደዛ አይባልም። ግን ወዳጄ የቅስም case ከባድ ነው፣ ጥንቃቄ ይፈልጋል። መጠንቀቅ አለብህ።
እና ተስፋ የለውም።
እየረበሸኝ ነው ቅስምህ፣ ይታየኛል። ቅስምህ ይህ ቅስምህ ያውን ቅስም ነው። ግድ የለም መፍትሄ የማይጠፋም። ግን እስቲ ከምንጩ ማድረቅ ስለሆነ ያለብን አምስት ቅስሜን ይሰብሩታል የምትላቸውን ነገሮች እስኪ ንገረኝ።
አባቴ ሁሌም ዶክተር መሆን አለብህ ሲለኝ፣ እናቴ ደግሞ ኢንጂነር ነው የሚሆን ስትለኝ፣ እህቴ ደግሞ ፓይለት ነው የሚሆን ስትለኝ፣ አክስቴ ዲያስፖራ ነው የሚሆን ስትለኝ በግራ መጋባት ውስጥ ምንም መሆን አልቻልኩም። ማለቴ እነሱ ካሉት አንዱንም መሆን አልቻልኩም። ከዛ በኋላ ደደብ ደደብ እያሉ ሲሰድቡኝ ፖለቲካ ውስጥ ገባሁ።
አዎ ያው ግን ደደብ አይባልም እንጂ ፖለቲካ ውስጥ መግባት ግን ትክክል አድርገሃል። ሌላ የት ትገባለህ ብዬ ነው። እሺ ምን አልከኝ ሌላ?
ፖለቲካ ውስጥ ገብቼ ወደ 6 ፓርቲዎች ውስጥ ስልጣን ማግኘት አልቻልኩም። ፖለቲካ ያለ ስልጣን ለምን ብዬ ስደት ሱዳን ሄድኩኝ። ከሱዳን ታፍሼ መጥቼ እንደምንም ብዬ የበረዶ ሸርተቴ ስፖርት ገባሁ። ከዛ ስልጠናውን እንደጨረስኩ አታስፈልግም ተባልኩ። ከዚህ በላይም አልንከራተትም ብዬ ስራ ያላትን ፈልጌ አፈቀርኩ። ስጠይቃት የሀብት መጠንህ አለችኝ። በቃ ደከምኩ። ከዛ ራሴን ላጠፋ ወደ ድልድይ ሄጄ ድልድይ ጋር ቆሜ እናንተ ማስታወቂያ ነበብኩኝ፣ ልሞክረው ብዬ መጣሁ። ይሄው ነው።
አቤት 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 ሰው ይሄንን ሁሉ ችለሃል። አሁን አንተ ይሄንን ከቻልክ ሌላ ምን ትሆናለህ? አቤት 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 አቤት።
እንዴት ነው ግን ተስፋ አለው?
በእርግጥ ተስፋ አለው፣ ተስፋ አለው። ግን ያንተ ጉዳይ በሀገር ውስጥ የሚሆን አይመስለኝም። በ international ነው መታየት ያለበት።
እንዴት?
ከባድ ነው፣ ከባድ ነው። እኛ የምንችለው refer መጻፍ ነው።
የት ነው refer?
ወደ ሆንግ ኮንግ ነው ምልክህ። ሆንግ ኮንግ አንድ ወዳጅ አለ። እሱ ያይህና እሱ ይመረምረው ይሻላል። ቅስምህ አንተ ተሰበረ ብቻ ሳይሆን ተሰባበረ፣ እንደውም ተደፈጠጠ የሚለው ይገልጸዋል።
ማለት ብሩ እስከ የት ይመጣል? ስንት ነው?
ብሩ ካንተ ነው፣ ካንተ ነው ብሩ። ብዙ እኮ ጉዳይ አይደለም። የአንተ ቅስም ለተሰበረው እኔ አልከፍለው፣ ትንሽ ነው። 500,000 ብር ብቻ ነው።
500,000?
አዎ 500,000 ብር። ምን ነው በዛ? እንዲህ ድቅቅ ላለ ቅስም 500,000 በዛ?
ወይኔ እድሌ፣ ወይኔ
አይዞ እዚህ መጽናኛ ክፍል አለ። እስኪ እዛ ትንሽ አረፍ በል።
ውይ ውይ እድሌ፣ 500,000 ብር ባገኝ እዚህ አንተ ምን አስመጣኝ? መኪና ገዝቼ።
ተው ተው፣ ምኞት አታብዛ፣ ይብስብሃል። ድጋሚ ሊሰበር ይችላል ቅስም። የሰው ያመዋል እንዴ?
ይቺ ሀገር ግን ስንቱን አሳብደሽ ትችይዋለሽ።
መርፌው ከብዶት ነው እንዴ?
ዝም በል። ምን ያዘላብድሃል? የምን መርፌ ነው? ማን ግባ ብሎ ነው አንተ የገባው?
አበዛችሁታ። በጥበቃ እኮ እግሬ ሰጠመ፣ ወገብ ያጠረ። ምን ነው?
ምን ታሾክሹካለህ? ጆሮ ጠቢ ነህ እንዴ? ነው ወይስ ወሬ አመላላሽ ነህ?
አረ በፍጹም እስካሁን ያሉት እኔንም አንዱም አይወክለኝም።
ምን ያልመጠምጣል? ሞላ ብለህ አውራ።
ለምዶብኝ እኮ ነው።
ልማዳ። አሁን ምንድን ነው የፈለግከው? ምንድን ነው ጉዳይ?
እኔ ምኑን አውቄው መርምራችሁ ድረሱበታ።
ጠማማ። አየህ፣ የመጀመሪያውን በሽታህን ወዲያውን ያገኘ ነው ጠማማነት። ሌላ ደግሞ ምን ይታይብሃል? ሾካካነት፣ ሾክሿካነት፣ መሽሎክሎክ፣ ተሽሎክሏኪነት ይታይብሃል። እርግጠኛ የሆነውን ደግሞ ነገር ለማወቅ ሌላ ቴክኖሎጂ መጠቀም አለብን። እንካ ይሄን አድርገው።
ምን ስለሆነ ምን ሞኝ ነው የሰጡኝን ሁሉ ማጠልቀው? ለስለላ ቢሆንስ?
ስማ፣ መታከም ካልፈለክ መሄድ ትችላለህ። ይሄ ረቂቅ ሕክምና የሚደረግበት ቴክኖሎጂ ነው። ቆይ እኔ የምልህ ለምርመራ ነው የመጣኸው ወይስ ለምርምር ነው የመጣኸው?
እንዴ ይሄ መንገድ ላይ የሚሸጠው መነጽር አይደለ እንዴ?
ይሄ ውጣ ውጣ! እንዳንተ አይነት ሰዎች ናቸው አገር በቀል እውቀት የምትንቁት፣ አገር ከቴክኖሎጂ ጋር ስትገናኝ የምትበሽቁት። ብሽቅ ብያለሁ። አንተ ብሽቅ።
ስነ ስርዓት። እኔ ልታከም ነው የመጣሁት። በሽተኛ በማጉላላት ክስ።
ክስ ክስ። አንተ ሌላኛው በሽታ ውጋት ነው። እንደውም ጻፍ፣ ውጋት ጽፈዋለሁ። ውጋት ውጋት ነህ አንተ፣ ውጋት አለብህ። ጠማማ፣ እንደገና ደግሞ ሾካካ፣ ተሽሎክላኪ፣ መሽሎክሎክ፣ ሶስተኛው ደግሞ ውጋት። አሁን እንካ ይህንን መነጽር አድርግ።
እሺ፣ እኔ ግን አይኔ ምንም ችግር የለበትም። ባይሆን ምቀኞች ህይወቴን አመሰቃቅለውብኝ እሱን ለማስጠገን ነበር አመጣጥ።
እኛ እዚህ የምንሰጠው ሕክምና ያንተን ምቀኝነት እንጂ የሰዎችን የሚያክም አይደለም።
እኔ ምቀኝነት በዘሬም የለብኝም።
እባክህ ዝም በል። ሁሉም እንዲህ ነው የሚለው። እውነቱ ግን የሚታወቀው በምርመራ ብቻ ነው። እንደውም ከቻልክ ምቀኞችህንም ይዛቸው ብትመጣ ለእኛ ለጥናታችንም ለሕክምናችንም ይጠቅመናል።
በጭራሽ እሺ አይሉ። እንደው በስውር ጨረር ማጥፋት አይቻል?
አይቻልም። በረሮ አረካቸው እንዴ? አይቻልም።
ለምን?
ይኸውልህ አንዳንዱ ክፋቱን፣ ምቀኝነቱን፣ ሸረኝነቱን ይደብቅና ልክ ሲመቻችለት ይጠቀመዋል። እንደዚሁ አይተኸው ምኑ ጋር እንዳስቀመጠው ልታውቅ አትችልም። የት እንዳደረገው እኮ አይታወቅም። ድንገት ነው ቀን ብድግ አድርጎ ያፈነዳባል። አበስኩ ገበርኩ።
ምን ነው?
ለማስረዳት የማይመች በጣም ውስብስብ ነው። ወደዚህ ትንሽ ጠጋበልና ላሳይህ። ይኸውልህ እንዲህ የተሰመረውን አየኸው? ይሄ ምቀኝነት ነው። ይሄኛው ተንኮል ነው። ይሄኛው ደግሞ ሴረኝነት ነው። እንደዚህ ውስጥ ተዋህደው መለየት በሚያዳግትበት ሁኔታ ተያይዘው ተሳስረዋል። ይህ ወንድሜ አትመስልም እኮ ሲያዩ።
ይሄማ ሊሆን አይችልም በፍጹም። በስተት እየሰደብከኝ ነው።
ሙያውን ለሙያተኛው ተውለት የሚባል አባባል አለ። እሱን ላንተ ብለን እዚህ ለጥፈው እንዴ? እንደውም ጎረቤቱ ዶሮ ማርባት ሲጀምር ሸለመጥማጥ ማርባት የጀመረውን ሰውዬ ነው የምትመስለኝ አንተ።
በስም ማጥፋት ክስ።
ክስ ክስ አትበለኝ ሰውዬ። እንደውም ውጣ ውጣ።
እሺ ይሁን። መድኃኒቱስ? 3000 ብር እኮ ነው ለካርድ የከፈልኩት።
በዛ እንዴ! ይሄንን ሁሉ ጉድ ተሸክመ ምርመራው ራሱ ያደረግነው ብዛቱ እንዴ! አንተ ትንሽ አታፍርም እንዴ? ይኸውልህ መድኃኒቱ ቤት ግባና ታጠነው። ለራስህ ራሱ ሲሰነፍጥህ ውልቅ ብሎ ይወጣልሃል። ያንተ በቀዶ ጥገናም የሚሆን አይደለም። ስለዚህ ይሄንን ታጠነው።
አረ fair አይደለም።
ለምን?
የታለ ረቂቅ ሕክምናው? ወረቀት በሞጫጨር ቢሆን እኔ ሞጫጭሬ ምናምን እዛ ቤት አልታጠነውም እንዴ?
ውጣ! አቤት እቺ ሀገር ስንቱ ምቀኛና ሸረኛ ነው የያዘችው። ውጣ ሂድ። ውጋት። ይህ ሸለመጥማጥ የሆነ ሰውዬ እንደው ጎረቤቱ ዶሮ ማርባት ሲጀምር ሸለመጥማጥ ማርባት የጀመረውን ጎረቤት ነው። ይሄ ሾክሿካ፣ መሽሎክሎክ፣ ተሽሎክላኪ ክስ አንተ ውጋት ውጋት አለ። እንደውም ጻፍኩት ውጋት፣ ሌላ በሽታነት ውጋት ልማዳም ዝም ባየሁ ዝም ባየሁ።
ሰላም እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።